السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ ባለፈው አቁመን የነበረው ወቀድ ቃለ አላሁ ዐዘ ወጀል የሚለው ጋ ነው። ወቀድ ቃለ አላህ፣ በእርግጥ አላህ ብለዋል፣ አዘ አሸናፊ የሆነውና ወጀለ ከፍ ያለው የሆነው ጌታችን ብለዋል።
تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
ተባረከ ለዚ፣ ያ ጌታችን ላቀ ተአዘመ የላቀ የሆነው ጌታችን፣ ቢየዲሂል ሙልኩ ንግስና በእጁ የሆነው ጌታ፣ ወሁወ ዐላ ኩሊ ሸይን ቀዲር፣ እሱ በሁሉ ነገር ቻይ የሆነ ነው። አለዚ ኸለቀል መውተ፣ እሱም እሱ ነው ሞትን የፈጠረ፣ ወልሐያት እንዲሁንም መኖርንም ፈጥሯል አላህ ሱብሓነሁ ወተዓላ። ሊየብሉወኩም፣ ይህንንም ያደረገው ሊፈትናችሁ ነው። አዩኩም አሕሰኑ ዐመላ፣ የተኛችሁ ናችሁ በጎ ስራችሁን የምታሳምሩ ይላል። ይሄም ሱረቱል ሙልክ ከ1 እስከ 2 ያለ ነው። ያኒ አኽለሱሁ፣ ይህ ማለት አላህ አዩኩም አሕሰኑ አመላ ያለው ጽድት ያለው ስራችሁን፣ ዋስወቡሁ እንዲሁም አላህ ላዘዘበትና ለነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ለመጡበት የሚገጥም የሆነውን ስራችሁን ሊመለከትና ሊሞክራችሁ ነው። ወለም የቁል አላህ ስብሓነሁ ወተዓላ አላለም አክተሩ ዐመላ፣ ህይወትና ሞትን ፈጠረ ብዙ ስራችሁን ለመሞከር አላለም። ወይነማ ቃል አሕሰኑ አመላ፣ ከእናንተ ውስጥ የትኛው አካል ነው በጎ ስራን የሚሰራ የሚለውን አላህ Subhanahu Wa Ta'ala ተናገረ። ሊአነ አልዒባደተ፣ ዒባዳ የምትባለዋ ነገር ላ ተተሐቀቁ እርግጠኛነት አይገኝላትም፣ እውነት የተፈለገበትን ዓላማ ልታስገኝ አትችልም። ኢላ ቢልአስለይኒ በሁለት መሰረታዊ በሆኑ ነጥቦች ካልሆነ በስተቀር፣ ወሁማ እነዚህ ሁለቱ ነጥቦች አልኢኽላስ ስራን ጽድት አድርጎ መስራት አንደኛው፣ ወልሙታባዓ ሁለተኛው ደግሞ ነቢዩን አለይሂ ሰላቱ ወሰላም መከተል ነው። ቃል አላሁ ተዓላ፣ ለዚህም አላህ እንዲህ ይላል፣
فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
ፈመን ካነ የርጁ የሚከጅል የሆነ አካል ሊቃአ ረቢሂ ጌታዬን እገናኛለሁ ብሎ የሚከጅል አካል በቂያማ በሂሳብ በጀነት እነዚህን ነገሮች እውነት ብሎ የተቀበለ አካል ፈልያዕመል ዐመለን ሷሊሃ ይላል አላህ፣ በጎ የሆነን ስራ ይስራ። ከሪያ ከሱማ ከሽርክ ከተለያየ ጸያፍ ከሆኑ ነገሮች የራቀን ስራ ይስራ።
ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ በጌታው አምልኮች ላይ ምንም እንዳይቀላቅል ይላል አላህ። ሱረቱል ካፍ መጨረሻ 110ኛው ላይ የሚገኝ ነው። እንግዲህ እነዚህ ሁለት ነጥቦች ማብራራት ትንሽ ይፈልጋሉ። በዚህ ሰሞን ስለተለያዩ አንጃዎችም ለማንሳት ሞክረናል። አንዳንድ ነገሮችን ለማንሳት ሞክረናል። እዚህ አካባቢ ሁላችንም ቤት የሚያንኳኳ ነገር አለው። ይቺም ከባዷ ስራን ለአላህ ብሎ መስራት የምትለዋ
تنزيل الكتاب من الله العزيز الحكيم. إنا أنزلنا إليك الكتاب بالحق فاعبد الله مخلصا له الدين.
ሱረቱል ዙመር ከ1 እስከ 2 ባለው ኢና አንዘልና ኢለይከል ኪታብ ወደ አንተ እኛ መጽሐፍን አውርደናል ይላቸዋል ነብዩ አለይሂ ሰላቱ ወሰላም ቢልሐቅ፣ ይህም የወረደው ቁርአን በሐቅ ነው። ፈዕቡድላህ አላህን አምልክ ይላቸዋል ነብዩ አለይሂ ሰላቱ ወሰላም። ነቢያችን አለይሂ ሰላቱ ወሰላም ከማንኛውም አማኝ በፊት በኢባዳና ለአላህ ስራን አጽድቶ በመስራት የሚታሙ አልነበሩ። ሆኖም አላህ ፈዕቡድላህ ሙኽሊሰን ለሁዲን አላቸው። አላህን አምልክ ጽድት ያደረግከ ስትሆን ሪያ፣ ሱማ፣ ሽርክ፣ ሸክ የተለያዩ ነገሮች ሳይቀላቀሉበት የምትሰራውን ስራ ለአላህ አጽድተህ ስራ አላቸው። አላ ሊላሂ ዲኑል ኻሊስ አዋጅ ጽድት ያለው አምልኮሽ ኢባዳ ለተከበረው ጌታችን ለአላህ ነው ይላል።
وأمرت لأن أكون أول المسلمين.
ወኡሚርቱ ሊአን አኩነ አወለ አልሙስሊሚን እንደገናም ታዝዣለሁ የመጀመሪያ ሙስሊም ለሆን ማለት ያው ከነብዩ ከመጡበት ኡማ አንጻር ሲታይ ማለት ነው። ከነብዩ ኡማ አንጻር ሲታይ እኔ የመጀመሪያው ሙስሊም ነኝ ብለህ በል። ከዛ በፊት ያው ሁሉም ነብያቶች እስላምን በየጊዜው ሰዎች እየረሱ የሸይጣንና የነፍስያቸውን ጎዳና ሲከተሉ ይዞ መጥቶ አድሶታሉ። ነገር ግን እስልምና በቀናቶች ወይንም በተወሰኑ ጊዜዎች የሚገደብ አይደለም። የሰው ልጆች ሲፈጠሩ የሚፈጠሩበት የነብዩላህ አደም እምነት ከዛም አልፎ ተርፎ ከነብዩላህ ኑህ ጀምሮ ነቢያቶች ይህንን እስልምና በማደስ ለሰው ልጆች እንዲረዱት በማድረግ አስተዋጽኦ አበርክተዋል። የመጨረሻው ነብዩ አለይሂ ሰላቱ ሰላም ሲመጡ ግን ከመጡባቸው ሰዎች አንጻር ከነብዩማ አንጻር ሲታይ ወኡሚርቱ ሊአን አኩነ አወለል ሙስሊሚን የሚለው ከዛ አንጻር ነው የሚታየው። ኢኽላስ ሁላችንም የሚመለከት ነው። የሁላችንንም ውስጥ የሚያንኳኳ ነገር ነው። በተለያየ ምርመራዎች ሊገኝ የማይችል እኛ ከአላህ ጋር ባለን አላቃ ልናቀው የምንችለው ውስጣችን ላይ የምናጸድቀው ነገር ነው። ምናልባት ሰዎች ከውጭ ልብሳቸው ሊያምር ይችላል። አንዳንድ እስላምን የሚገልጹ ነገሮችን ሊገልጹ ይችላሉ። ውስጣቸው ግን ያዘለው ክህደት ሊሆን ይችላል፣ አይታወቅም። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አንድ ሰው ሊሞት ስንዝር ሲቀረው አካባቢ ክዶ ይሞታል አሉ የአላህ ነብይ። እንዲሁም ሊሞት የተወሰነች ደቂቃዎች ስትቀረው እንዲሁም ሰልሞ ይሞታል አሉ የአላህ ነብይ።
إن الله لا يضيع أجر المحسنين.
ኢነላህ ላ ዩዲዑ አጅረል ሙህሲኒን ብሏል። አላህ ደግሞ የሰው ልጆችን የቀጠራቸውን ቀጠሮ የሚያፈርስ የሰሩትን ስራ ከንቱ የሚያደርግ አይደለም። እንዴት ሊሞት አካባቢ ከፍሮ ሊሞት ይችላል የሚለውን ዑለማዎች ሸርህ ሲያደርጉ መጀመሪያም ለሰው ልጆች በሚያሳየው ኢማንን ነበር የሚያሳየው፣ ውስጡ ላይ ግን ክህደት ነበረ። መስጂድም ሲገባ መድረሳም ሲገባ ሲቀራም ሲያስቀራም ዳዕዋም ሲያደርግ ሰደቃም ሲሰጥ ጂሃድም ሲሳተፍ ይቆያል። ሊሞት አካባቢ ግን ከፍሮ ይሞታል። ያ ማለት በውስጡ ያዘላት የነበረችዋ ኩፍር ትወጣበታለች በሚሞትበት አካባቢ። ለምን? አላህ የሰው ልጆችን ውለታ አላህ የሚበላ ጌታ ስላልሆነ። ምናልባት እኛ ሰዎችን ስራ እናሰራለን፣ ደሞዛቸውን ልንቆርጥላቸው እንችላለን። ከሚደርስብን ክሳራም አንፃር ከሚያስቀይሙንም መቀየም አንጻር፣ ከተለያየ ነገር አንጻር፣ እውቀት ከማነስም አንጻር ሰዎችን ውለታቸውን ልንበላ እንችላለን። አላህ ግን በዚህ የሚገለጽ አይደለም። ሊሞት አካባቢ አላህ ኩፍርንና ክህደትን አሸክሞ አዋርዶ ከዱንያ የሚያሰናብተው መጀመሪያ ቀልቡ ላይ ይዟት የነበረችዋ ኩፍር ልክ አበባ አብቦ በግልጽ እንደሚያሳየው ሊሞት አካባቢ ኩፍሩ በግልጽ ይወጣበታል ይላሉ። አቂዳን ሳያቅ የተለያየ ኩራፋት ውስጥ የነበረ ሰው ሊሞት አካባቢ የሚባንኑ ሰዎች አሉ፣ አባቶች አሉ። ቀንን ሲያመልኩ የነበሩ፣ ሀድራ ሲያሞቁ የነበሩ፣ ለጅኒ ሲያርዱ የነበሩ፣ የሚሰሩ ጸያፍ ስራዎችን ሲሰሩ የነበሩ አባቶች ሊሞቱ አካባቢ ግን አላህ መንገዱን ሳህል ያደርግላቸውና በሱና በአቂዳ በላኢላሃ ኢለላህ ጸንቶ ወደ አኺራ ይሄዳሉ። ይሄ እንግዲህ እነዚህ ሰዎች ያንን አላህ የዘረጋውን መንገድ አውቆ ሲመለሱ አላህ ደግሞ መንገዱን ክፍት ያደርግላቸዋል። ስለዚህ እቺ ኢኽላስ የምትባለዋ ነገር አብዛኛውን ሰሃባ ያስጨነቀች፣ አብዛኛው ዑለማን ያስጨነቀች፣ ብዙዎቻችን ተደብቀን ኢባዳ እንሰራለን አንሰራም፣ አላህ ይወቀው። ቀን ስናደርገው የነበረውን በሌሊቱ ክፍለ ጊዜ እናደርገዋለን ወይስ ሰዎች ሲያዩን የምናጋጌጠውን ነገር ሰዎች በሌሉበት እናደርገዋለን ወይ? ይሄ እንግዲህ ለራሳችን የሚተው ነገር ነው። ለዚህ ነው የአላህ ነብይ አለይሂ ሰላቱ ወሰላም ምከረኝ ሲላቸው ኢተቂላህ ሐይሱማ ኩንት አሉት ነብዩ አለይሂ ሰላቱ ወሰላም። አላህን ፍራው፣ እቺ ዋነኛዋ ነች። መኪና እንጅኑ ከሌለው ሞተር ከሌለው body ው ብቻ መንቀሳቀስ እንደማይችለው የሰው ልጆችን ወይም ደግሞ የኛን ሰውነት ለጀሃነም እንዳይደረግና የጀነትን ጸጋ እንዲያገኝ የምታደርገው ቀልብ ነች። ኢተቂላህ ሐይሱማ ኩንት አሉት ነብዩ አለይሂ ሰላቱ ወሰላም። የትም ብትሆን ገጠር፣ ከተማ፣ ቤት ከቤት ውጭ፣ መስጂድ ከመስጂድ ውጭ፣ መድረሳ ከመድረሳ ውጭ፣ ከጀማ ከጀማ ውጭ፣ ከምስትህ ከምስትህ ውጭ፣ የትም ብትሆን አላህን ፍራ አሉት። አላህን የሚፈራ ሰው ማዕሲያ አይዳፈርም። አላህን የሚፈራ ሰው የአላህን ዲን ከንቱ አያደርግም። አላህን የሚፈራ ሰው ነብዩ የመጡበትን ዲን ከንቱ አያደርግም። ስለዚህ የትም ብትሆን አላህን ፍራ አሉት ነብዩ አለይሂ ሰላቱ ወሰላም። አላህን የማይፈራ ሰው ጣራውን ተገና አድርጎ ቤት ውስጥ ወንጀል ሊሰራ ይችላል። ረመዳን ሲመጣ እዛ ሀገር ላይ ሸሪያ ካለበት ሸሪያ ስለማይፈቅድላቸው በቀን መብላት ስለማይችሉ የካፊር ሀገር ይሳፈራል ወይ አሜሪካን፣ የተለያዩ ዩሮፕ ሀገሮች ይሄዳሉ። ለምን? እዛ ሊበሉ እንደፈለጉ ሴቶችን ሊያጨማልቁ ሊበሉ ይሳፈራሉ። አላህን ቢፈራ ግን አሜሪካን ተሳፍሮም ሄደ፣ ሳውዲም ሆነ ዱባይም ሆነ ኢትዮጵያም ሆነ ቤት ውስጥም ሆነ የትም ቢሆን አላህ እንደሚያየው ያውቃል። አላህን የሚፈራ ሰው። አማ ሙናፊቅ የሆነ ሰው፣ ውሸታም የሆነ ሰው ወይ ሙናፊቅ የሆነች ውሸታም የሆነች ከቤት ስንወጣ መስታወት ተመልክተን ፊታችንን ታጥበን ጺማችንን አስተካክለን ኮፍያችን፣ ልብሳችን፣ ጀለቢያችን አስተካክለን እንደምንወጣው ውስጣቸው ችግር ያለባቸው ሰዎች ኢባዳቸው ለሰው ልጆች በዛ ልክ አጋግጦ ያቀርባሉ። አማ ለብቻቸው ሲሆኑ ሌላ ዓለም ላይ ነው ያሉት። ለዚህ ነው ማዕሲያን በግል የምንዳፈርበት ምክንያት ዋነኛው አላህን መፍራት ውስጣችን ላይ በደንብ ስላልገባ ነው እንጂ የትም ይመለከታል አላህ። ለዚህ ነው መርየም ክፍሏ ውስጥ ገብታ ስትሰግድ
كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا؟ قالت هو من عند الله إن الله يرزق من يشاء بغير حساب.
ዘከሪያ يا مريم أنى لك هذا ብሎ ጠየቃት። መርየም ወይ ይህ ሲሳይ ከየት ነው የመጣልሽ ሲላት إن الله يرزق من يشاء بغير حساب አለችው። አላህን የሚፈሩ ሰዎችን ያለምንም ክፍያ ምንዳን ይለግሳል አለች። ተመልከቱ፣ የፍርዓውን ሚስት አሲያ አላህ ጀነት ላይ ቤት እንዲገነባላት ጠየቀች። ፋጅር ስር ነው ያለችው፣ ሙጅሪም ስር ነው ያለችው፣ أنا ربكم الأعلى የሚል ሰው ስር ነው ያለችው፣ ግን አላህን ትፈራለች። አላህ ቁርአን ላይ ጠቀሳት። ነቢዩላህ ኑህ ነብይ ናቸው፣ ከአላህ መልእክት ይመጣላቸዋል። ቤታቸው ውስጥ ግን ፋጅር ነበር። ልጄ ወይ ከኛ ጋር እስኪ መርከቢቷ ላይ ግባ ሲሉት ወደ ተራራው እጠጋለሁ يعصمني من الماء አላቸው። ከሚመጣው ማዕበል ይጠብቀኛል ሲላቸው لا عاصم اليوم من أمر الله አሉት። ኧረ ሞኝ ስለሆንክ ነው እንጂ ዛሬ የምትመጣው አደጋ እንዲህ መርጣ የምትተው አይደለችም፣ የአላህ ትእዛዝ ነው የታከለበት፣ ከኛ ግባ ሲሉት እምቢ አላቸው፣ ጠፋ። እሳቸው አላህን ይፈራሉ፣ እሱ አላህን ያምጻል። ፍርዓውን أنا ربكم الأعلى ይላል፣ ባለቤቱ ደግሞ አላህን ታመልካለች።
ሀከዛ ለውጥ ጀነት የሚገኘው አላህን በመፍራት ነው። ስለዚህ እቺ ውስጣችን ማከም የራሳችን ነው። Check ማድረግ ያስፈልጋል። ሰዎች በየወሩ በየቀኑ ሱካራቸውን ግፊታቸውን check ያደርጋሉ አይደለ? ከዛ በላይ check የሚያደርግ ያለብን ቀልባችን ነው። የዘላለም ስንቅ የምናገኝባት ነች ቀልባችን። አማ ዱንያ ምናልባት የግፊቱን ወይ የሱካሩን መድኃኒት ብንዘለው የሚዘለው ሞት ነው። አማ ቀልባችን ተበላሽታ ወደ አኺራ ከተሰናበትን አበቃ። ለዚህ ነው ነብዩ عليه الصلاة والسلام ألا وإن في الجسد مضغة አሉ የአላህ ነቢይ። አዋጅ ውስጥ ላይ ቁራጭ ስጋ አለች አሉ። إذا صلحت صلح الجسد كله አሉ የአላህ ነቢይ። ውስጥ ላይ እሷ ከተስተካከለች ሁሉም ይስተካከላል። ምላሳችን ይስተካከላል፣ ጆሮ ይስተካከላል፣ እጅ ይስተካከላል፣ እግር ይስተካከላል። ብልት ዝሙት ላይ አያርፍም። ጆሮ መጥፎ ነገር አሰማም፣ እግር ወደ መጥፎ አይሄድም። እሷ ከተስተካከለች ኸላስ አበቃ አሉ ነብዩ عليه الصلاة والسلام። ከላይ ቀለምም አያስፈልግም። وإذا فسدت فسد الجسد كله አሉ የአላህ ነቢ። እሷ ስትበላሽ ሙሉ part ይበላሻል አሉ የአላህ ነቢ። ቀልቡ የተበላሸ ሰው ሰው አጠገብ ቆሞ ሲጋራ ቢያጨስ፣ ሴት አቅፎ ቢሄድ፣ ሴት ቢስም፣ ቲክቶክ ላይ ወጥቶ ራቁቱን ቢሄድ ብትሄድ፣ ራቁታን ብትሄድ፣ ብትጨብጥ ባትጨብጥ፣ ጫት ቢበላ፣ ሲጋራ ቢያጨስ፣ ሰው ቢያማ፣ ድንበር ቢገፋ ምንም አይመስለው። አብቅቷል። በቃ dead የሚባለው ነገር ውስጥ ገብቷል። በቃ dead ሆኗል ሰውነቱ፣ ምንም የለም፣ አብቅቷል። ለዚህ ነው የአላህ ነቢ إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب አሉ ነቢ عليه الصلاة والسلام። አዋጅ ነቃ ብላችሁ አዳምጡ፣ ቀልብ ነች አሉ። ዋናው ቁልፉ እሱ ነው አሉ ነቢ عليه الصلاة والسلام። ቀልቡ የተስተካከለ ሰው ለኢባዳ ችግር የለበትም። ሌሊት ተነስቶ መስገድ ወይ ማታ ከባለቤቱ አድሮ ወይ አድራ ከባለቤቷ አልጋውን ለቆ ለመውረድ፣ ብርድ ልብሱን ለመገለል ምናምን ችግር የለባቸው። የውስጥ power አላ፣ ውስጣቸው ሙሉ ነው፣ በኢማን ተሞልቷል። ጊዜና የተለያዩ ነገሮች አይበግራቸውም። አማ ውስጥ የተበላሸ ሰው ማሰላማ። ስለዚህ ቀልብ ላይ በጣም ትኩረት ያደርጉ ነበር። የአላህም ነቢይ ያደርጉ ነበር። አላህ አዟል። ሰሃቦችም ያደርጉ ነበር። ትላልቅ ቀደምቶችም ያደርጉ ነበር። ሰለፊዎች ዋነኛው የሚገለጹበት አንደኛውም ተግባራቸው ቀልባቸውን በማጽዳት ዙሪያም ላይ ጥረት ያደርጋሉ። ሽርክ ላይ እንዴት ነው ቀልቤ ተንጠልጥሏል? ካላህ ውጭ ካለ ነገር እከጅላለሁ፣ ጸያፍ እዳፈራለሁ፣ አልዳፈርም፣ ቀናው መንገድ ላይ ነኝ ወይስ የከፋው መንገድ ላይ ነኝ? Check ያደርጋሉ አህለ ሱናዎች። ለዚህ ነው ቀልባችሁን ነፍሳችሁን ሂሳብ አድርጓት የተባለው፣ ሂሳብ ከመደረጉ በፊት፣ ከፍተኛ ኦዲት ውስጥ ከመግባቱ በፊት የተባለው። ስለዚህ እቺ እኽላስ የምትባለዋ ከባድ የሆነች ነገር ብዙ ሰዎችን አስጨንቃለች። ለዚህ ነው የአላህ ነቢይ عليه الصلاة والسلام አባ ሁሬራ በዘገቡት ሐዲስ قال الله تبارك وتعالى፣ ይህ ሐዲስ ቁድስ ይባላል። የአላህ ነቢይ የተናገሩት أنا أغنى الشركاء አለ አላህ፣ እኔ የተብቃቃው ነኝ ከሚጋራው ማጋራት አለ አላህ። ሰዎች share ያደርጋሉ። ንግድህን share ማድረግ ትችላለህ። እውቀትህን ለሰው ልጆች share ማድረግ ትችላለህ። ብዙ ነገር share ማድረግ ይቻላል። አላህ share ከሚደረግ ነገር የተብቃቃው ነኝ አለ አላህ። عن الشرك አለ፣ ከሚጋሩ መጋራቶች የጸዳው ነኝ አለ አላህ። من عمل عملا أشرك فيه አለ አላህ። አንድችን ስራ የሰራ በዛች በሚሰራ ስራ ደግሞ የሚያጋራ ከሆነ፣ የሚቀላቅል፣ የአላህን ነቢይ عليه الصلاة والسلام ይሁን፣ ከመላኢኮች ስንጀምር ደግሞ የመጀመሪያው ጅብሪልንም ይሁን፣ ቀንም ይሁን፣ እንጨትም ይሁን፣ ነቢዩላህ ኢሳንም ይሁን፣ ማንንም ካጋራ አለ አላህ فيه معي غيري አለ፣ በሚሰራው ስራ ከኔ ጋር ሌላን አካል የጨመረ፣ ደገፍ ያደረገ፣ ታኮ ያስገባ አካል አለ አላህ تركته وشركه አለ አላህ፣ ሰውየውንም ስራውንም ሽርኩንም በሙሉ እርግፍ አድርጌ እተወዋለሁ፣ አልፈልግም አለ አላህ። ሽርክ የተቀላቀለበትን ነገር አላህ አይፈልግም። ይሄ ወደ ሽርክ የገቡ ሰዎች አይናቸው ታነባለች። የሚያስለቅሳቸው ብዙ ነገር አለ። ቀብሩ ያስለቅሳቸዋል፣ ሼኮቹ ያስለቅሷቸዋል፣ ጥቁር በሬ ያስለቅሳቸዋል፣ እባብ ያስለቅሳቸዋል፣ ጀበና ያስለቅሳቸዋል፣ እጣን ያስለቅሳቸዋል፣ ሞቅ ሲሉ ጫቱ ያስለቅሳቸዋል፣ ብዙ ነገር ያስለቅሳቸዋል። እንዲህ አይነት ኹሹ እንዲህ አይነት እንባ አይፈለግም እስላም ላይ። አላህ የፈለገ ነገር ቢሆን አልቀበልም አለ፣ ይተዋል አለ አላህ። Void ነው የሚደረገው። أخرجه مسلم፣ ኢማም ሙስሊም የሐዲስ ቁጥር 2985 ላይ አስቀምጦታል። በሌላም አባ ሁሬራ በዘገቡት ቃል قال رسول الله وسلم إن أول الناس يقضى يوم القيامة عليه رجل استشهد አሉ ነቢዩ عليه الصلاة والسلام።
የቂያማ ቀን ውሳኔ የሚወሰነው አንድ ሰው ነው። ይሄ ጂሃድ ላይ የተሳተፈ፣ ለአላህ ዲን ወጥቶ መስዋዕትነት የከፈለ፣ መስጂድ መጥቶ መስገድ፣ ሰደቃ መስጠት፣ ዘካ መስጠት ምናምን ምናልባት ለሰዎች ለማሳየት ልንሰጥ እንችላለን። ግን ህይወቱን መስዋዕትነት ይከፍላል የሰው ልጅ? አዎ ይከፍላል። የጀሃነም ለመሆን ህይወቱን መስዋዕትነት ይከፍላል። ለዛውም በእስላም ስም እኮ ነው። በመስጂድ፣ በቁርአን፣ በሐዲስ ስም፣ በዳዋ ስም ይከፍላል። فأتي به فعرفه نعمه አሉ ነቢ ዓለይሂ ሰላቱ ሰላም። ጂሃድ ላይ ሄዶ ራሱን መስዋዕትነት የከፈተው ሰውዬ ይመጣል። የቅያማ ቀን ሁሉም ይመጣል። حسابا يسيرا፣ አላህ ሰከንድ አይፈጅበትም። የኛ ኦዲት ረጅም ጊዜ ይፈጃል። ራሳችን ኦዲት ማድረግ አንችልም እኮ ጨርሰን። ከዚህ በፊት ያሳለፍነውን ነገር ሰብስበን ኦዲት አድርገን ፊት ለፊት መመልከት አንችልም። እኛ ብንጽፍ የሆነ ምንዘለው ነገር ይኖራል። አላህ ቀለል አድርጎ ነው የሚያስበው። የዛን ቀን ጸጋውን አላህ ያቀርብለታል። فعرفها ያውቃታል። ደግሞ ሰውየው ራሱ የትኛው አጭበርባሪ የቂያማ ቀን ያውቀዋል የሚሰራውን ስራ።
اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون.
اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون አለ አላህ። የቂያማ ቀን ምላስ ላይ ታሽጓል ይለጠፍባታል አለ አላህ። መናገር አትችልም፣ ይታገዳል። የቂያማ ቀን ዱንያ ላይ አጭበርብራለች፣ በአላህ ላይ አጋርታለች፣ ወደ ዝሙት ተጣርታለች፣ ደንሳለች፣ ጨፍራለች፣ አባልታለች፣ አናክሳለች። ይታሸጋል የቂያማ ቀን። የዛን ቀን ማን ይናገራል? ቆዳ ይናገራል፣ ጸጉር ይናገራል፣ እግር ይናገራል፣ ሁሉ ነገር ይናገራል። ስለዚህ ያውቃታል። قال فما عملت فيها ይለዋል አላህ። ምን ሰራ እስኪ ዱንያ ላይ? ብዙ ኒዕማዎችን ሰጥቼሃለሁ። ከእናት ሆድ ውስጥ ጀምሮ አስቡት የአላህ እንክብካቤው። አንድ ዶሮ አስራ ምናምን እንቁላል ታቅፋለች። ያ የተዘጋው እንቁላል ዶሮ ካላቀፈችው ለምግብነት ነው የሚያገለግለው። እንቁላሉን ቀዶ ሲገባ ምናምን በመርፌ በዶክተር ተሰጥቶ አይደለም እኮ፣ ይገባል፣ ሩህ ይነፋበታል። እኛስ في ظلمات ثلاث አለ አላህ፣ በሶስት ጨለማ፣ በእናት ሆድ ውስጥ፣ በማህፀን ውስጥ፣ በእንግዴ ልጅ ውስጥ፣ በሶስቱ ውስጥ አላህ ትንፋሽ እንዳያጥረን አድርጎ ምግብ ይሄ በየቀኑ የሚያመላልስ ወይ order ተደርጎ የሚደርስበት ቦታ አይደለም። ማድረሱ እንኳን ቢፈለግ እኮ ማድረስ አይቻልም። መንገድም የለም። የት ትገባለህ? እዛ ቦታ ላይ አላህ ተንከባክቦ የሰው ልጅ ምንም ሳይሆን፣ ጆሮ ሳይጎድለው፣ አይን ሳይጎድለው፣ እግር ሳይጎድለው፣ እያንዳንዱ የሚያስፈልጉን የሆኑ ቀዳዳዎች እንኳን ሳይጎድሉ አላህ ወደ ውጭ ያወጣናል። ይጀምራል ኒዕማው ከዛ ጀምሮ።
والله أخرجكم من بطون أمهاتكم لا تعلمون شيئا.
والله أخرجكم من بطون أمهاتكم لا تعلمون شيئا አለ አላህ። አላህ ከእናታችሁ ማህፀን ውስጥ ያወጣችኋል ምንም አታውቁ ነው። ልጅ የት ይሂድ? እናቱን ለይቶ አያውቅ፣ አባቱን አያውቅ፣ የት ይረፍ፣ እሳት ላይ ይሁን ውሃ ውስጥ ይሁን ባህር ውስጥ አያውቅም። ይጮሃል ዝም ብሎ። ከዛ በኋላ አላህ በእናቱ ልብ ውስጥ ፍቅርን ጥሎ፣ በአባቱ ፍቅርን ጥሎ ጡት ከላይ እንዲያመነጭ ያደርገዋል አላህ። ልጁ ጠጋ ሲላት ቧንቧ አልተከለ፣ ቆጣሪ የለ የሚከፈት የሚዘጋ፣ ልጁ ጠጋ ሲል እንዲጠባ ያደርገዋል አላህ። አስቡት የአላህ ጸጋና ኒዕማ። ከዛ በኋላ እየተንገዳገደ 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 ከወተቱ ምናምን እያለፈ እያለፈ የሆነ ነገር መቅመስ ይጀምራል። ከዛ በዳዴ፣ ከዛ በእግር፣ ከዛ እየወደቅ እየተነሳ ይደርሳል። ከዛ በኋላ ደግሞ ይሄ ሁሉ ኒዕማ አላህ የቂያማ ቀን ያመጣለታል። ይሄን አድርጋለሁ አይደል? አርገሃል። ቃለ ፈማ አሚልተ ፊሃ ይለዋል አላህ፣ ይጠይቀዋል። ምን ሰራህበት? እሺ ምስጋና ከተግባር ጋር እንጂ ዝም ብሎ በምላስ ብቻ አልሐምዱሊላህ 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 ተግባር ከሌለ አይጠቅምም። ምስጋና ከምን ጋር ነው? ከተግባር ጋር ነው፣ ከስራ ጋር ነው። አማ ለማመስገንማ ከእስላም ውጭ ያሉም ሰዎች እኮ ፈጣሪ ይመስገን ብሎ ወደ ላይ ቀና ያደርጋል። ውጤት አለው? መስመሩን ስቷል። መስመሩን የሳተ ምስጋና ይባላል። ይሄ ምን ሰራህበት ይለዋል አላህ ሲጠቅስ። ቃለ ቃተልቱ ፊከ ሐታ እስተሽህድቱ ይለዋል። አያችሁ አይደል? እንዲህ በአንተ መንገድ እኮ ተጋደልኩኝ፣ ይኸው ሰይፍ ይዤ ወጥቼ አንገቴን ለሰይፍ ሰጠው አይደል እንዴ? ደሜ ፈሰሰ እኮ ይለዋል። ደም ፈሷል እኮ አያችሁ አይደል? ይሄ ውሹ ገብቶ በካራቴ መምታት ምናምን እኮ አይደለም። የእድሜ ልክ ስራት እኮ አይደለም። አንገት መስጠት እንዴ አንገቴን ሰጠው እኮ አላህ ይለዋል። قال كذبت ውሸታም። አላህ ያስዋሸውን ሰው ማን መጥቶ እውነተኛ ያስደርገዋል? ማንም። ስፖኪዮም ይስረቅ ምንም ይስረቅ ይታሰር። ታስሮ 20 ዓመት 10 ዓመት ይፈረድበት። አልሰረቀም እውነተኛ ነው በስህተት ነው የተያዘው ብሎ ለማስፈታት ጥረት የሚያደርጉ ሰዎች የሉ አሉ።
ጥረታቸው ይሳካላቸዋል አይሳካላቸው? ይሳካላቸዋል። የቂያማ ቀን አላህ አንተ ውሸታም ያለውን ሰው ማን ነው ከውሸቱ ነፃ የሚያደርገው? ማንም።
لمن الملك اليوم؟ لله الواحد القهار.
لمن الملك اليوم ይላል አላህ። ንግስናውን ለማን ነው? እስኪ ዛሬ እስኪ ውጣ የሚችል ሰው fight ኡ ላይ ግባ ነው የሚለው አላህ። ማንም ይችል የለም። አታዩም እንዴ በየሀገሩ አሁን ፈሳድ፣ ዝሙቱ፣ ሌብነቱ፣ ሽርኩ ስለበዛ ምድር በራሷ ጊዜ ስትሰነጠቅ የመሬት እንቅጥቃጤ አይታችኋላ? ሚዲያ ላይ የሚለቀቀው መሬት በራሷ ጊዜ ሰንጠቅ ትላለች። ማን ሰነጠቃት? አላህ ነዋ። የዘረጋት እሱ ነው። ሲፈልግ ይሰነጥቃታል፣ ይውጣል። አንተን እዛው የት ገባ? የፈለገውን ያዛል አላህ። ወታደሩ ነው። ለዚህ ነው ዝሙት፣ ዚና፣ ፈሳድ፣ ራቁት መሄድ፣ ወለድ መብላት፣ ዘካ መከልከል፣ ሰላቶቹ ሲዘነጉ፣ መስጂዶቹ በሸረኛ ሰዎች ሲያዙ እንዲህ አይነት አደጋዎች ይበዛል። ይጮሃል፣ መልስ የለም። ይንቀጠቀጣል፣ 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 አይገባውም። አንዳንድ ሰው ወደ ጥናት ነው የሚገባው። አካባቢው ችግር አለ፣ ዳገት የለም፣ ረግጦ የሚይዝ ቦታው ምናምን እያሉ ፍልስፍና ውስጥ ይገባሉ።
في قلوبهم مرض فزادهم الله مرضا.
في قلوبهم مرض فزادهم الله مرضا አለ አላህ። ካፊሮች በቀልባቸው በሽታ ስላለባቸው ምንም አይገባቸው። እቺ መሬት መንቀጥቀጥ በራሳችን እኮ ነች። ትገባለች፣ ነገም አንተ ቤት ከነገ ወዲያ ትመጣለች፣ እያንዳንዱ ጋር ትደርሳለች፣ አትቀርም። ማዕበሉ፣ እሳቱ መርካቶ ላያችሁ እሳት ይነዳል፣ ማንም አያጠፋውም። ይሄ እሳት አደጋ ቢጮህ ቢጫጮህ ጨርሶ ነው የሚቆመው። ለምን ሽርኩ አለ? ለምን ዘካ አይሰጥም? ለምን ሌብነቱ አለ? ቅቤው ሙዝ ነው፣ በርበሬው ቀለም ነው። ሸክላ ድሮ ነበር ቀርቷል። አሁን ቀለም ነው የሚያደርጉበት። ወተቱ ውሃ ነው ባዶ። የህፃናቶች ኒዶ ላይ fake ይሰራሉ፣ መድኃኒት ላይ fake ይሰራሉ። እንዴት ታዲያ እሳት አይነደድ? ይነዳል። የአላህ ጁንድ እኮ ነው ይሄ። ትበላለህ። ዘካን በስርዓት አውጣ፣ አትዋሽ፣ ቀጠሮ አታፍርስ፣ አታጭበርብር፣ በሐራም አታከማቸው። እሳት መጥቶ ይበላዋል። ለዚህ ነው አሁን እሳት ቃጠሎ፣ ይሄ መሬት እንቅጥቃጤው፣ የመኪና አደጋ፣ ቤት ማፍረስ፣ መናድ፣ ከፍተኛ ከፍተኛ ለሰው ልጅ ርህራሄ የሌላቸው ሰዎች በሰዎች ላይ መሰለጥ፣ ይሄ የወንጀል ውጤት ነው። ሂሳብ አርግ ነፍስህ። ስለዚህ እኔ እኮ ህይወቴን ሰጥቻለሁ ይላል። كذبت ይለዋል አላህ። ولكن قاتلت لأن يقال جريء ደፋር፣ አቤት ጀግናው እንዲባል። ሰው ጀግናን ለመባል ህይወቱን መስዋዕትነት ይከፍላል። አያችሁ አይደል? ጀግና እንዲባል ነው እንጂ ገብተህ የተጋደልከው እንጂ ለእኔ ብለህ አይደለም። ውሸታም ይለዋል አላህ። فقد قيل ተብሎልሃል። በቃ አበቃ፣ ዱንያ ላይ ተባለ፣ ይበቃሃል፣ ዛሬ መንደድ ብቻ ነው ይለዋል አላህ። ثم أمر به فسحب على وجهه حتى ألقي في النار። ይሄም ይጎተትና በፊቱ በጀሃነም ይደፋል። ورجل تعلم العلم፣ ይሄው መስጊድም ተመልሶ መጣ። ደግሞ የሆነ ሰው ዕልምን ይማራል ከመግሪብ እስከ ኢሻ ቀጠቀጥኩት፣ ነገርኳቸው አይደል እንዴ ዋጋ ዋጋቸውን ሰጠኋቸው፣ ወይ ቲክቶክ ላይ ለመታየት خلاص ንያው በቃ ቲክቶክ ላይ ሰዎች እንዲሰሙት ብቻ እከሌ የሚባል ኡስታዝ አለ፣ ይሄን ያህል ሰው አየለት እንዲባል ለ like የሚሰራ ሰው አለ። Like share አድርጉልኝ ብሎ ዱንያ እንደሚሰበስቡ ወጣቶች ዳዋ እያደረጉ like እና share የሚፈልጉ ሰዎች አሉ። ምላሳቸው ሞርዶ ይቀርባሉ፣ አማርኛ ያጠናሉ፣ የተለያየ ነገር ላይ ባህስ ያደርጋሉ። ورجل تعلم العلم وعلمه وقرأ القرآن አለ። ይኸው ዕልምን ተምሮ አስተምሯል፣ ቁርአንም ቀርቷል። فأتي به فعرفه نعمه፣ ይኸው አላህ እንዲህ አድርጌልህ፣ እንዲህ አድርጌልህ፣ እንዲህ አድርጌልህ እንዲያውቃት ያደርገዋል። فعرفها ያውቃታል። ይህም قال فما عملت فيها ምን ሰራ ኡስታዝ? ኩቱብ ስታቀራው ብሎ በየመስጊዱ የሚረብሹት ኡስታዝ፣ ሶስት ሻሽ የጠቀጠቁት፣ ጀለቢያ የለበሱት፣ ከመስጊድ አልወጣም የሚሉት ኡስታዝ፣ ሐፊዞቹ ደግሞ ቁርአን ግማሹን ሰብሮ ግማሽ የሚቀሩ ሰዎች አሉ። ድምጻቸውን ብቻ ለሰው ለማሳመር የሱዳን ድምጽ በየመስጊዱ አልሞላም። አሁን ሱዳን የሚቀሩ ቃሪዎች የሱፊዮች ቅራት ማለት እኮ አብዛኛው ሱፊዮች ናቸው የሱዳን ቃሪዎች። በየመስጊዱ የሱዳን ቅርአት የሱዳን አይነት ሰላት የሚያሰግዱ ሰዎች አሉ ተብሎ ይሰበሰብላቸዋል። የአላህን ቃል ቢሰብሩት ምን ቢሉት ጭንቃቸው አይደለም። የሚያስጨንቃቸው ድምጻቸው ሰው ቀልብ ላይ ገባ አልገባም። ለዚህ ነው አብዛኛው ቁርአን መስጊድ ላይ በቃ ሽርክትክት አድርጎት ነው። ሀታ ከኋላ ብትነግራቸው መመለስ አይፈልጉም። ከተመለሱ ድምፁ ይጠፋባቸው። ስለዚህ ይሸረኩቱታል። በቃ በሱዳንኛ የሚቀራው፣ በሱዴስኛ የሚቀራው፣ በሹሬምኛ የሚቀራው፣ በማሄርኛ የሚቀራው የሰው ቃል ነው እንዴ? አንተ የሰው ድምጽ ነው እንዴ የምታብበው? ጭንቀቱን ለድምጽ ነው አብዛኛው ሰው። አማ ቁርአን ይሰበር አይሰበር ጣጣው አይደለም።
ይኸው እነዚህ ሰዎች ድምፀኛው ያ ኡስታዝ ያ ቃሪ እንዲባልላቸው የሚያደርጉ ራሳቸው የሚቀርጹ ሰዎች አሉ። ኡስታዝ ነው፣ ኢማም ነው፣ ከፊት ለፊት ካሜራ ያደርግና አላሁ አክበር እያለ አስተካክሎ እዛ እያዩት ነው ሰዎች። በየረመዳኑ ላይ በላያቸው አብዛኛው የሱፊ ድምጽ ነው። አብዛኛው ድምጽ የራስህን ያዝ፣ የራስህን ድምጻችንን አሳምረን ቁርአን መቅራት እንዳለብን ተናግረዋል። ግን የራስህን ያዝ በምችለው ልክ ጎሮሮን አሰንጥቀው። አንዳንዶቹ የሱዳንን ቀራለሁ ብሎ አፋቸውን ይከፍቱታል ሙሉ። አንዳንዶቹ የሱዳይስን አይችሉትማ፣ ጭንቅ ነው። ይሄ ከጀርባ የሆነ ነገር አለ። መስጊድ ነው የገባ ነው። አሁን በቃ ቃለ ተዓለምቱ العلم ወዓለምቱ ይላል። አየው ዒልምም ተምሬያለሁ ህይወቴ በሙሉ አገር ቤት ጀምሮ። ይሄ ድሮ አገር ቤት ቆጮ በቡና ነበር የሚጠበሰው። ጮጋራን ይጠብሳል ሲወርድ ጠብሶ ነው የሚወርደው። ጠብሶ ይወርዳል። ቡናውና ቆጮ ጠብሶ ወደ ታች ይወርዳል። አንዳንድ ኡስታዞች ነበሩ ደም የሚሸኑ፣ ደም በጣም ተቸግሩ። ጠዋት ካለህበት ካደርከበት ቤት ትንሽ ቆጮ በምጣድ ይጠብሱና ከአንድ ቡና ጋር ይሰጡሃል። ምትበላው ማታ ለማስተማር ከአስር በኋላ ስትመለስ ነው የምትቀምሰው። ውሃ ጠብ ስታረግበት ሰውነትህ የጋለ ምጣድ ላይ ውሃ ስታፈስበት ሽ እንደሚለው እንደዛ ረሽ ብሎ ይረጋጋል። ያንን ዒልም ተምሮ የተማሩ ሰዎች ውጤታቸው ፍላጎታቸው የአላህን ፊት ነው። የአላህን ፊት ከሆነ አህለን ወሰህለን። አማ ሪያ ካለችበት ቀርቼ መጣው ሐፍዤ ናህው ሰርፍ ኸበሩና ሙብተደውን ለማለት ሰዎችን ለማታለል ምናምን ከሆነ የለውበትም፣ ክሳራ ነው። ወቀራአቱ ፊከ አልቁርአን፣ ይኸው ለአንተ ብዬ ቁርአን ቀራው ይላል። ቃለ ከዘብተ፣ ውሸታም፣ የኡስታዝ ውሸታም፣ የሐፊዝ ውሸታም እዛ ይበጠራል። አያችሁ። ወላኪን ተዓለምተ ልዕልመ ሊዩቃል ዓሊም፣ ይኸው ዓሊም ፈሲህ ናቸው። እንዴት ምላሳቸው ይጣፍጣል፣ የሚናገሩት ንግግር መሬት ጠብ አይልም እንዲባሉ፣ እንዲታጀቡ፣ መኪና እንዲገዛላቸው፣ ቤት እንዲገዛ፣ ቁልፍ እንዲሰጣቸው፣ እንዲከበሩ። አንዳንዶቹ እኮ ኢልማቸው ሲጨምር ሰው መጨበጥ ራሱ ያስጠላቸዋል። አሰላሙ አለይኩም ራሱ ማለት ያስጠላቸዋል። ጫማቸው ራሳቸው በፌስታል ይዞ መግባት መግባት ሞት ነው። በየክፍለ ሀገሩ የዞሩ ዱዓ ማድረግ ምናምን ይሄ ቁሉ ላ ኢላሃ ኢለላህ ቱፍሊሁ አረ ይከብዳቸዋል። ኢልሙ ራሱ ይሄን የአላህን ወህይ የነብዩን ወህይ ተሸክሜ ምናምን ይላል። ሸይጣን እኮ ነው የሚነዳቸው። ባዶ በቃ ቀፎ ያደርጋቸዋል። በቃ ካላስ ስልክ ራሱ ብትደውል አይመልሱልህ። ሸይጣን ይሰቅላቸዋል። አማ ነብዩ አለይሂ ሰላቱ ሰላም ሕፃን ልጅ እጃቸውን ይዛ ታዞራቸው ነበር። ምስቶቻቸውን ከአስር በኋላ ዙሮ ሰላም ብሎ የሚያድሩበት ቤት ይመለሱ ነበር ነብዩ። ንግግር ሲናገሩ ገብቷቸዋል አልገባም ሶስት ጊዜ ደግሞት ነበር ነብዩ አለይሂ ሰላቱ ሰላም። ጥሪስ የተጠሩበት ጥሪ ያከብሩ ነበር የአላህ ነብይ። አሁን መጅሊስ ላይ የተሳተፉ፣ ቲክቶክ ላይ ዳዋ የሚያደርጉ፣ mic የሚሰጣቸው፣ መስጊድ ላይ የሚሳተፉ ሰዎች ምስኪን ደረሳኑ ዛሬ ንካላስር ነው ቢላቸው ይመጣሉ። ለራሳቸው ትቼዋለሁ ሂሳቡን። ለአላህ ብለህ አፉ በለኝ ረሳሁት ይላል። አውቀው እኮ ነው አይመጣም፣ አይፈልግም እዛ መታየት። ሀከዛ ሀብታሞችም እንደዚህ ናቸው። መስጊድ ምናምን ያስጠላቸዋል። ሽታ አለ መስጊዱ ይሉሃል፣ እዛ ይረዝማል ይሉሃል። ያባዙትና ይጠፋል። በቃ ሸይጣን ይዟቸው ይሄዳል። ይሄው አደጋ አላት። ቁርአን የቀሩ ዕልም የተማሩ ሰዎች አላህ የቅያማ ቀን ከዘብት ይላቸዋል። ምን አድርጎ ነው? ተዓለምተ ልዕልመ ሊዩቃል ዓሊም፣ አንተ ዓሊም ነህ፣ ፈሲህ ፈቂህ ነህ። ስንት ዓሊም የሚባሉ ሐራምና ሐላል ይናገራሉ። ወላሂ ኻይኖች ናቸው፣ ኡማውን ይሸውዱታል። በል እንደውም በቅርብ ምንድን ነው የሰማሁት? አነ ሱፊ ብሎ የተናገረው ሰውዬ ለብቻ ሲያስተምረን አለ አንዱ ምስኪን ተውሂድ ዳዋ አድርጉ፣ አብሽሩ፣ ወረቀትም ከፈለጋችሁ እንሰጣችኋለን አለኛል። እሱ እኮ አደባባይ ላይ ወጥቶ በቻናል ወጥቶ ወይም ደግሞ ስብሰባ ላይ ተገኝቶ ሱናን ተውሂድ የሚሉ ሰዎች እንዴት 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 አሽመድምደን በእጃችን ሱፊያ አሻሪያ ስር እናስገባቸው እኮ ነው የሚለው። በፊት ለፊት ውስጥ ይመጣና ደግሞ ጭራሽ ሞራኑ እንዳይከስም ስልጣኑ እንዳጠፋበት እናንተ በርቱ ይላቸዋል። አንተና ጌታ ሂድና ተጋደል፣ እኛ እዚህ ቁጭ ብለን እንጠብቃለን እንደማለት አይነት እነዛ ኻይኖች የሰሩት ስራ እኮ ነው የሚሰሩት። እስላም ለእያንዳንዱ ሰው ነፍስ ወከፍ ስራ ይፈልጋል። እንደዚህ የሚሸውዱ ሰዎች አሉ። ግን የለበሱት የኢልም ነው፣ ዶክትሬት አላቸው ምናምን፣ ሉጋው ችግር የለባቸውም፣ ሐፊዝ ናቸው። ግን ይሄው አላህ የጠቀሳቸው ሰዎች ታህትን ውስጥ ነው የሚገቡት። የቅያማ ቀን ደግሞ ሉጋም ይሎገምለታል። ጀሃነም ላይ የወድቃውን ጎትቶ የሚሄደው እንደዚህ አይነት ዓሊም ነው። ይሄ ዒልም የደበቀ ሱናን፣ አቂዳን፣ መናጀ ሰለፍን ደብቆ በየመስጊዱ በየክትፎ ቤቱ ክትፎ የሚበላ ሰው ነው። ሐቅ የሚናገር ሰው ቀሊል ትንሽ ነው።
وقليل من عبادي الشكور።
ለዚህ ነው አላህ وقليل من عبادي الشكور አለ አላህ። وقرأت القرآن ቁርአንም ቀራ። ከወላጅ ከምናምን ተለይቶ ለ2 ዓመት ይገባል አይደል? አንድ ሰው ህፍዝ 2 ዓመት ድረስ ማታ ቀን እያሐፈዘ ይቆይና የሚቆይበት ምክንያት ግን ውስጡ ላይ የአላህና የነቢዩ ፍላጎት ጀነት አለ። አልሐምዱሊላህ ውጤታም ነው፣ ይሄ የሚወደስ ነው። ግን የፈለገው ምንድን ነው? ወጥቶ ቁርአን ቀርቻለሁ እኔ ማሰገድ እችላለሁ ምናምን ነው። ይሄ ነው ይሄ ከሆነ የለም ክሳራ ነው። فقد قيل ተብሎልሃል። በቃ ዓሊም እንዲባል ነበር የፈለገው አይደል? ቃሪ እንዲባል አይደል የፈለገው? በሱዳኖቹ ያውለበልባል፣ በሱዴስ ስም በማኤር ምናምን እንዲባል ነው አይደል የፈለገው? ተባለልህ። خلاص አበቃ። ምን ትፈልጋለህ ታዲያ? ጨርሰሃል። ውጤቱን እዚህ ወስደዋል። ثم أمر به فيسحب على وجهه حتى ألقي في النار። ይሄም ይጎተትና በፊቱ በጀሃነም ይደፋል። አላህ ይጠብቅ። ورجل وسع الله عليه وأعطاه من أصناف المال አሉ ነቢዩ። ከገንዘብ አይነት ከሁሉም አላህ ሰጥቶታል። ሀብታም ነው። በዚህ ቢኬድ ሀብታም ነው። በዚህ ቢኬድ ሀብታም ነው። የአንዳንዱ ሰዎች ሀብት በፊት ለፊት ብቻ ነው ያለው። በፊት ለፊት ያለችው ሲያልቅ ያልቃል፣ እጃቸው ባዶ ይሆናሉ። አንዳንዶቹ ደግሞ በዚህም አላቸው፣ በዚህ አላቸው፣ በዚህ አላቸው፣ በዚህ አላቸው። ሀገር ውስጥ ብትል፣ ከሀገር ውጭ ብትል፣ ሀገር ቤት ብትል፣ ከተማ ብትል፣ ሁሉም ቦታ ላይ ዘርተዋል፣ ሀብት አላቸው። እንዲህ አይነት ሀብት የሰጠው ሰውዬ ደግሞ ይመጣል። كله ከሁሉም አይነት ገንዘብ አላህ ይሰጠዋል። فأتي به فعرفه نعمه የዋለለትን ውለታ እንዲያውቀው ያደርገዋል። فعرفها ያውቃታል። قال فما عملت فيها ምን ሰራ? እሺ ተሰጥቶህ ነበር፣ መኪና አለ፣ ዳዕዋ አድርገሃል፣ መስጊድ እጁ ላይ ነበረ፣ ለተውሂድ ክፍት አድርገሃል፣ ልጆች ነበሩ፣ በልጆቹ እስላምን አብበሃል፣ ስልጣን ነበረ፣ በስልጣን እስላምን ረድተሃል፣ ትምህርት ተምራል፣ በትምህርት እስላምን ረድተሃል። በምን ወጣትነት ነበረ፣ ምን ሰራ? አላህ ይጠይቀዋል። ቂያማ ቀን አይቀርም። ምን ሰራ ተብሎ ይጠየቃል። قال ما تركت من سبيل ይኸው አንዲችን መንገድ አልተውኩም ይላል። ምን አደረጉ? تحب أن ينفق فيها ወጪ እንዲደረግበት የዘረጋውን መስመር አልተውኩም ይላል። إلا أنفقت فيها لك ለአንተ ብዬ ወጪ ብሰጥ እንጂ ይላል። قال كذبت ውሸታም፣ የሀብታም ውሸታም ይኸው አረዱ ሶስት በሬ አራት በሬ እንዲባል ነው የፈለግከው እንጂ የአላህን ፊት አልፈለግክም፣ ውሸታም ነው ይለዋል። ዝጋ ፋይሉን ይለዋል። በግል ሂዳችሁ እሳት በላኝ፣ ልጄ ታመመ፣ ይሄው ካንሰር ይዞኛል ብላችሁ ብጮሁ አንድ ብር የማይሰጡ ባለሀብቶች አሉ። መድረክ ላይ ሲወጡ 10,000 ብር ሰጥቻለሁ ይሄው ቼክ ምናምን የሚሉ ሰዎች አሉ። ምንድን ነው የፈለጉት? ሀጂ እንትና ሰጪ ናቸው መባል ይፈልጋሉ ሰዎች ላይ። خلاص በቃ ይሄን ነው የፈለጉት። እንደውም አንዱ ምን አለኝ፣ በጣም ችግር ገጥሞኝ የሀብታሞች የሚሰበሰቡበት ቦታ ሄድኩና አልኩኝ አለ። ሰውየው እሳቸው ባሉበት እንዴት እንደዚህ አይነት ምስኪን ወደኛ መጣ ይሉኛል ከሚል አንጻር እጁን አወጣና ስንት ነው አለኝ አለ። 10 ሚሊዮን ብር ስለው ቼክ ጽፎ ሰጠኝና ቼኳን ይዤ እንደመጣው መሽቶ ነበራል፣ ወደ መግሪብ አካባቢ ነበራል። ሌሊት ሰውየው ሂዶ ባንክ ቤት ቼኳን አዘግቷታል። ሰውየው የፈለገው እዛ ሀብታሞች ላይ ሰጪ ነው እንዲባል ነው የፈለገው። በየመድረሳው በየመስጂዱ በየቦታው የውዱ ማድረጊያ ውሃ የለም። ሄዱና እስኪ መንግስት ለሆነ ቦታ ለሆስፒታል የሆነ ቦታ ጠራ ሲባል ሀጂ እንትና 100 ሚሊዮን ሰጡ፣ 50 ሚሊዮን ሰጡ፣ 15 ሚሊዮን ሰጡ። ለመስጊድ ይሰጣሉ አይሰጡም? ማን ያወራላቸዋል? የአላህን ፊት የሚፈልጉ ሰዎች ናቸው ይሄን በድብቅ የሚሰሩት። አማ አብዛኛው ጫት ቃሚ ጮታም ሚዲያ ላይ ነው የሚሰጠው፣ ውስጥ አይሰጥህም። ከሰጠህም ሰው እያይ ነው የሚሰጥህ። ኡስታዝ እንካ እንካ ይልሃል። በዚህ ምን ነው ስትል እንካ እቺን ብር ላንተ ብዬ ይዣት ምናምን ይልሃል። ሰው እንዲያይለት ነው የፈለገው። ደብቀህ ብትጠይቀው አይሰጥህም። እቺ ሞክሯት በደንብ ነፍሳችሁን check አድርጓት። የትኛው ነው የምትፈልገው? ደብቃችሁ የምትሰጡትን ነው የሚፈልገው ወይስ አደባባይ ላይ? ዑለማዎች በሁለቱም መስጠት ይቻላል ይላሉ። አንተ በይፋ ሰጥተህ ሰዎችን ለኸይር ማነሳሳት ፈልገህበት ከሆነ ውስጥህ ላይ ግን አላህን ፈልገህ ሰዎችን ለማነሳሳት ከሆነ ችግር የለውም ይላል። ይሄም እንደሰጠህ ይቆጠርልሃል። ግን ሰዎች ብቻ ሰጡ እንዲል ብቻ ቻናል ላይ እንዲወራ ከፈለግ ከስረሃል። كذبت ይለዋል አላህ ውሸታም። ولكن فعلت ليقال هو جواد ሰጪ ሀጂ ሰጪ ናቸው፣ እጃቸው እኮ ሳይዘረጓት አይውሉም እንዲባል ነው የሰጠው። خلاص አበቃ። فقد قيل ተብሎልሃል። አበቃ በቃ ዱንያ ላይ ጨረስክ እኮ ምንም አያስፈልግም ይለዋል አላህ። ثم أمر به حتى ألقي في النار ይሄም ይጎተትና በፊቱ በጀሃነም ይደፋል። أخرجه مسلم ኢማም ሙስሊም የሐዲስ ቁጥር 1905 ላይ ዘግቦታሉ። ሌላኛው እንግዲህ በዚህ ዙሪያ ሶስት ሰዎች ዋሻ ውስጥ ገቡ አሉ ነብዩ عليه الصلاة والسلام ታውቁታላችሁ። ሶስቱም ሰዎች ዋሻ ውስጥ ገቡና በተጠለሉበት ቋጥኝ መጣችና ዝግት አደረገችው አሉ ነብዩ። መውጫ የለም፣ ማንም መድረስ አይችልም። አንደኛው መጣና ያ ረብ ወላጆች ነበሩኝ፣ ወተት አልቤ እነሱ አፍ ላይ ሳይገባ ለማንም አላቀምስም ነበር፣ እባክን እቺ ላንተ ብዬ ሰርቻት ከሆነ ነጃ አውጣን ሲል ትንሽ ፈቀቅ አለች አሉ ነብዩ። አያችሁ፣ የውስጥ ጉዳይ ነው መስመሩ። እያንዳንዳችን ምን ይዘናል? ችግር ሲገጥመን ምናስታውሳል። አንደኛው ደግሞ ያ ረብ አንድ ልጅ ነበረች፣ አንድ ቆንጆ ነች። ሞከርስ ያደርጋት እምቢ አለችው። ዞር በል አለችው። ተቸገረችና መጣች። ድርሃሞችን ዲናር ሰጣትና ክፍት አደረገችለት፣ open አደረገችለት። ልክ ነካ ላደርጋት ሲል አላህን ፍራ፣ አላህን ፍራ እንዳትነካኝ በኒካ ቢሆን እንጂ ስትለኝ ብድግ ብዬ ተነሳሁ አለ። አያችሁ ተቅዋ፣ ብድግ ብዬ ተነሳሁ፣ ገንዘቡንም አልተቀበልኳትም አለ። እቺ ለአንተ ብዬ ሰርቻት ከሆነ እስኪ ሲል ፈቀቅ አለች አሉ ነብዩ። ሌላኛው መጣ ደግሞ ሰራተኞች ነበሩት፣ ያሰራል፣ ይከፍላል። ስከፍል አንደኛው እምቢ ብሎ ይሄዳል። ቆይቶ መጣና ደሞዜን ስጠኝ ሲል ይሄ ሁሉ የተራባው ያንተ ነው፣ በአንተ ንብረት ነው፣ በደሞዝ ነው የተራባው፣ ውሰድ አልኩታል። ምንም ሳያስቀር መጥቶ ትሄዳል። ለአንተ ብዬ ሰርቻት ከሆነችን ሲል ፈቀቅ ወጡ አሉ ነብዩ عليه الصلاة والسلام። ይሄው ለአላህ ተብሎ የሚሰራ ስራ ከጭንቅ ከተለያየ ነገር ፈረጃ አላህ ያመጣል። ሪያ ሱማ ያለበት ሰው ይከስራል። ስለዚህ ትኩረት ልናደርግበት ይገባል። اعلم وفقك الله አላህ የወፈቀህና እወቅ ይላል። أن التقوى ተቅዋ አላህን መፍራት إنما تتحقق بفعل أوامر الله تعالى የአላህን ትእዛዞችን በመተግበር ነው ተቅዋ የሚገኘው፣ ጫት በመብላት አይደለም። የአላህ ትእዛዝ በመፈጸም ብቻ ነው ተቅዋ ሊገኝ የሚችለው። ይሄ ነው ቅድም ነግሬያቸዋለሁ። በተለያየ ነገር ተቅዋ አገኘ የሚሉ ሰዎች አሉ። واجتناب نواهيه እሱ የከለከለውን በመከልከል ነው ተቅዋ የሚገኘው። وتقوى الله وصية الله تعالى للأولين ለመጀመሪያዎቹም አላህ አደራ ብሏቸዋል። ለመጀመሪያዎቹ ተውራትና እንጂል ለተሰጡ ሰዎች ናቸው ይላሉ። ማናቃቸው መጽሐፍቶችም የተሰጡ ሰዎች አደራ ተብለዋል አላህን እንዲፈሩ ሁሉንም ያካትታል። والآخرين እኛም ጭምር አደራ ተብለናል። ምን በሚል كما قال تعالى አላህ ልክ እንዳለው
ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله وإن تكفروا فإن لله ما في السماوات وما في الأرض وكان الله غنيا حميدا.
ولقد وصينا الذين أوتوا الكتاب ይላል አላህ። በእርግጥ ቃል አስገብተናቸዋል። እናትህ አባትህ ይሄን ነገር ልጄ አትፈጽም አላህን ፍራ ስትልህ ወይ ከሞተች ወይ ከሞተ የእናቴ ወስያ የአባቴ ወስያ አለብኝ ይባላል አይደል? ولقد وصينا الذين أوتوا الكتاب አለ አላህ። በእርግጥ ከእናንተ በፊት የነበሩ መጽሐፍት የተሰጣቸው ሰዎች ቃል አስገብተናቸዋል። من قبلكم ከእናንተ በፊት وإياكم እናንተንም أن اتقوا الله አላህን ፍሩ በሚል ቃል አስገብተናቸዋል። የሰው ልጅ ሲፈጠር አላህ ألست بربكم ሲላቸው قالوا بلى አንተ ነህ ጌታ ነህ አሉ፣ ቃል ገብተዋል። ግን ከተዘሩ በኋላ ሐሳባቸውን አቂዳቸውን ዘሩትና ተበተነባቸው። وقد فسر عبد الله بن مسعود በእርግጥ አብዱላህ ብን መስዑድ ተርጉሞታል ተቅዋ في قوله تعالى አላህ በተናገረው ላይ اتقوا الله حق تقاته አላህን ተገቢ የሆነ ፍርሃት ፍሩት የሚለውን አልኢምራን ላይ በቀደም ያየነው 102 ቁጥር ላይ ያለው قال يطاع فلا يعصى አላህ እሺ ሊባል ነው ላይታመጽ፣ ويذكر አላህ ሊዘከር ነው። በተለይ የአህለ ሱናዎች አንደኛውም ስራቸው እቺ ነች፣ ይዘክራሉ። سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته። የጠዋት የማታ ዝክር፣ የቀን እኩለ ሌሊት የሚባል ዝክር አለ። ስንተኛ፣ ስንነሳ፣ መንገድ ስንሄድ፣ ስንመለስ ምንላቸው ዝክሮች አሉ። አላህ ሊወሳ ነው ላይረሳ። ويشكر فلا يكفر አላህ ይመሰገናል አይካድም፣ ሊካድ አይገባውም። ይህም ተፍሲሩ ጠበሪ ከታች ሰባተኛው ሙጀለድ 65ኛው ቁጥር ላይ አስቀምጠዋል። وسنده صحيح ይህም የአብደላህ ብን መስዑድ ያስተላለፈው ሐዲስ ሰነዱ ሰሂህ ነው። ድዋቶች ወይም ደግሞ አንዳንድ አሊሞች ጠልቅ ኢብኑ ሐቢብ ያስቀመጠውን ትርጉም በላጭ ወይንም ደግሞ በጣም ግልጽ የሆነ ብሎ የሚጠቅሱት አሉ። وهو تابعي ታቢይ ነው እሱ በ90ዎች አካባቢ ነው የሞተው። ምን ብሎ ተርጉሞታል እሱ? إذا وقعت الفتنة فأطفئوها بالتقوى አለ። ፊትና ሲከሰት አላህን በመፍራት አጥፏት ብሏል። قالوا وما التقوى አሉት። ተቅዋ ማለት ምን ማለት ነው ሲሉት أن تعمل بطاعة الله በአላህ ትእዛዝ ልትሰራ ነው። على نور من الله ከአላህ በሆነ ብርሃን ترجو ثواب الله የአላህን ምንዳ ከጅለህ وأن تترك معصية الله على نور من الله አላህን ማመፅን ልተው ነው ከአላህ በሆነ ብርሃን تخاف عقاب الله የአላህን ቅጣት ልትፈራ ብሎ ጠልቅ ኢብኑ ሐቢብ ልክ ኢብኑ ቀይምም እንደጠቀሰው ነገር ግን ጠልቅ እብኑ ሀቢብ እርጃ አለበት ይላሉ አሊሞች፣ ሙርጂዕ ነው ይላሉ። እብኑ ተይሚያም ተናግሮበታል። ሰይድ እብኑ ጁበይርም ተናግሮበታል። እርጃ አለበት ብሎ በነበረበት ሰዓት ሰዎች ራሱ አብሮት እንዳይቀማመጡ አስጠንቅቆበታል። ስራ ከኢማን ውስጥ የሚካተት አይደለም ብሎ የሚል እምነት ነበረው። العمل لا يدخل في الإيمان ይል ነበር። ምንሰራው ስራ ኢማን ውስጥ የሚካተት አይደለም ይል ነበር። አህለ ሱናዎች በምላስ መናገርን፣ በቀልብ መቋጠርና በተግባር ማስገኘት እነዚህን ሶስቱ ነው አያይዞ የሚሄዱት። እሱ እዛ ውስጥ እዛ ፍትና ላይ ወድቆ ነበር ይላሉ። እኛ ከታቢይ ሰሃባ ይሻላል። እንግዲህ አብዱላህ ኢብኑ መስዑድ ነው የፈሰረው እንግዲህ ስለ ተቅዋ። በተቅዋ ዙሪያ ሰለፎች የተናገሩት በላጭ ነው የጠልቅ ኢብኑ ሀቢብን ከመጥቀስ በላይ ይላሉ። ይሄን ነው ልንይዝ የሚገባው። የአብዱላህ ኢብኑ መስዑድን ተፍሲር ተከትሎ የመጡ ትክክለኛ ሱና ላይ የነበሩ ሰለፎች ያብራሩትን ልንጨምር እንችላለን። ነገር ግን ያው ጠልቅ ኢብኑ ሀቢብ በዛች ላይ ኢሽካል ነበረችበት ብሎ የሰለፊያ አሊሞች ይናገራሉ። ስራቸውን ለአላህ ብሎ ከሚሰሩ ሰዎች አላህ ያድርገን። ዱንያ ላይ በተለያዩ ነገሮች እንደተጋጌጥ ነው ሁላ ውስጣችን ኢማናችን ተግጦ አላህ ዘንድ ስንቀርብ ስራችን ትርፋማ የሚያደርገን አላህ ያድርገልን። ከፍትናዎችና ከዙልሞች ከክህደቶችና ጸያፍ ከሆኑ ነገሮች አላህ ጠብቆ በሱናና ባቂዳ በላ ኢላሃ ኢለላህ ወደ አኺራ ከሚሸጋገሩ ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።